ልጆቻችን tension እስኪሆኑ ድረስ በፖሊስ ተከበን፣ መሳሪያ እንዲተጠምዶብን፣ ፖሊስ በዚህ በዛ በኩል አራቱም ዙር ላይ መሳሪያ ተደቅኖብን ታስረን ነው እየተፈተነ ያለን። አንድ ግለሰብ በምን ምክንያት የመንግስትን ቦታ ቆርሼ ልውሰድ ብሎ ይመጣል?
በራሳቸው ሲከራከሩ ነበረ። Almost ለ22 ዓመት የቆየ case ነው። ሰበር ድረስ ሄዶ ሲሸነፉ ነው case ኡን ወደኛ ጋር ያመጡት።
መጀመሪያ አመጣጣቸው ምንድነው? ቤቱን ለቃችሁ ትወጣላችሁ፣ ሙሉ ቤቱን ነበር አጠቃላይ ከፈለጋችሁ ለቃችሁ ትወጣላችሁ ነው የሚሉ እነሱ። ሁለት ኮንዶሚኒየም ተሰጥቶሽ እኮ አለ ይሄ ሁሉ ቤተሰብ ለቀህ ትወጣለህ። እዚህ መጥተሽ እንደ ልብሽ ማፍጠጥ እንደ መናገር ምናምን አትችይም።
ይሄ ከቤት መፈናቀል የሚባል issue totally የለም። አይፈናቀሉ። ሲከራከሩ ነበር ለረጅም ዓመት ማለት ነው። እኛን ቀጥታ መቶ እንዳስተዳደር ይሄ ይገባኛል የኔ ነው የሚል ጥያቄ አልጠየቀን።
ይህንን ቦታ እንዲህ እንዲህ ልውሰድ እያለ ነው ስንላቸው አይ በቃ ይሄንማ ይወስደዋል፣ ያ ነው መልሳቸው። በቃ እንሰደባለን። ይሄ አጥር የሌለው ግቢ ውስጥ የኖራችሁ ቦምብ ነው የምንጥልባችሁ የተባልን እኮ ነው። እነዚህ ሁሉ ህጻናት ልጆች አሁን እንደዚህ የምታያቸው ናቸው። Tension ሆነዋል። ፖሊስ ሲያዩ ይሮጣሉ።
ሌላው ትርፍ ቦታ እንኳን ወረዳው ክፍለ ከተማው ራሱ saying ማስቀመጥ አይችልም።
ቦታው የመንግስት ነው፣ ቤቱም የመንግስት ነው። ልማቱ በእርግጥ የራሳችን ነው እና አናስለካም ብዬ ልኬት ስከለክል ቤተሰብ በሙሉ ታፍሶ ጣቢያ ይግቡ ተባለ።
እንዳስተዳደር የተፈጠረባቸው ተጽዕኖ የለም። እንዳስተዳደር መፍጠር ባለብን መብት ልክ እየፈጠርንላቸው ነው።
በጣም የሚገርምሽ አባቴ ሐሙስ ፍርድ ቤት ቀርቦ አርብ ሌሊት ታሞ አርብ ሌሊት 9 ሰዓት አባቴ አረፈ።
ቦታው ለመኖሪያነት ነው እንጂ እንዲተዳደሩበት አይደለም የሰጠናቸው።
ቦታውን እያስተዳደረውም እየተዳደርንበትም ያለውም እኛ ነን፣ እያስተዳደረውም ያለው ወረዳው ነው።
የሚገባቸውን ጥያቄ አይደለም የሚጠይቁት። ቦታው የኛ ነው፣ ካርታ ስጡን።
ብንጠራም ሳንሄድ ስንቀር አባታችን ከቤት መጥቶ ታሰረ። ሽማግሌ ነው እንዲንቀጠቀጣል። 2 ወሩ ነው ምናምን አሁን ገና ከሞተ።
እናንተ እኮ የማታውቁት ነገር አለ። እኛ ሁሉን ነገር ጨርሰናል፣ አትችሉንም ማለት ነው።
ለአንድ ግለሰብ ይሄ ሁሉ ፖሊስ መሳሪያ ታጅቦ ሬዲዮን ተይዞ ዙሪያ አጥራችንን ልክ ሬሳ ከቤታችን ነፍስ እንዳጠፋ ሰው ተከበን እችን ይሄ መሬት ለመውሰድ ይሄን ሁሉ የምንደረገው ኢትዮጵያውያን ዜጋ ነን።
እነሱ ቀጥሮ የመከራከር mandate የላቸውም በመንግስት ቦታ።
ብርድ ላይ ሌሊትና ቀን ቁጭ ብዬ ማደሪያ እንኳን የለም። ፍርድ ቤት ሳቀርብ እሷ ለምን ታስራ መጣች አለ ዳኛው። እኛ አላሳሰርናትም፣ በምን ጉዳይ እንደመጣች አናውቅም ነው የተባለ። በሚያሳዝን ሁኔታ
ክብር ከንቲባ ዛሬ ነገር ሳትል ፍርድና ውሳኔ እንድትሰጠን እንፈልጋለን።
እሺ ተመልካቾቻችን እንደምን ቆያችሁን? ዛሬ እንግዲህ በዚህ ቤተሰብ ውስጥ የተገኘ ነው ቦታ ይዞታቸውን በተመለከተ ቅሬታ አለን በማለት ባደረሱን ጥሪ መሰረት ዛሬ ያላቸውን ቅሬታ ለመስማት በቤታቸው ተገኝተናል። እንግዲህ ተመልካቾቻችን ያሉንን ቅሬታዎች ትሰሙንና መፍትሄ የሚሰጥባቸውን መንገዶች እንድታመላክቱን ብለው ነው እኚህ ቤተሰብ ከእናንተ ጋራ ለመገናኘት ያደረጉት ጥሪ እና ያለውን ጥሪና ጥያቄ በተመለከተ አንዳንድ ጥያቄዎችን ጠይቀዋለሁኝ። በቤቱ ላይ ውክልና ያለው ሰው ነውና ስለ ቦታው ያለውን ዝርዝር ሁኔታ ይነግረናል። እንኳን ደህና ቆየህን።
እሺ፣ እንኳን ደህና መጣችሁ።
እሺ፣ በመቀጠል ስለ ሁኔታው መጀመሪያ ስምህን አስተዋወቀንና ስለ ሁኔታው ያለውን ነገር ዛሬ ላይ ለምንድን ነው እዚህ የተገናኘ ነው ያለውን ሁኔታ በተመለከተ ምን እንደሚመስል፣ ቅሬታችሁስ ምንድን ነው፣ የሚመለከተውስ አካል ማን ነው የሚለውን በአጠቃላይ ዝርዝር ሁኔታ በአጠቃላይ እንድታስረዳን ነበረ።
እሺ፣ ያለው ነገር ቦታው መጀመሪያ ሲጀመር አዋጅ 4767 የተወረሰ ቦታ ነው። እነሱን አሁን የፍርድ ባለመብት ነን የሚሉት ሰዎች የሚመለከታቸው ነገር የለም። ቅሬታችን ነው ወረዳው አላስተዳድረውም ብሎ 1524 ካሬ ሜትር ቀበሌ ወረዳው ራሱ ያወጣበት የመንግስት ቤት የሆነ ቤትነቱ እሱን አናስተዳድረውም ብሎ ደብዳቤ ለፍርድ ቤት ጽፎ በመላኩ ነው ቅሬታችን። ቦታውን እያስተዳደረውም እየተዳደርንበትም ያለውም እኛ ነን፣ እያስተዳደረውም ያለው ወረዳው ነው። ሲቀጥል ደግሞ ቦታ የተወረሰ ቦታ ነው። ልማት አዋጅ 4767 ከተወረሰ በኋላ ነው እኛ ልማት የጀመርነው። ልማቱን እያለማን ዛፍ እየቆረጥን እየሸጥን ወረቀት እጃችን ላይ አለ። ዛፉን እየቆረጥን እየሸጥን ቦታውን ተንከባክበን ይዘን ያለነው እስካሁንም እኛ ነን። ግቢው ላይም ያው እንደምታዩት የምንኖረው ይሄ ሙሉ ቤተሰብ የኛ ቤተሰብ ነው እዚህ ግቢ ላይ ያለው። አሁን የፍርድ ባለመብት ነን የሚሉትና አቶ መርሼ ለማ ዋኬኔ የኛ ነው ብለው እንዴት ለምን መጡ? ምን አይነት መብት ኖሯቸው ነው የኛ ነው ብለው ሊመጡ የቻሉበት ምክንያት? የወረዳው ድጋፍ ስላላቸው ነው። ወረዳ ውስጥ የሚሰሩ አንዳንዶቹ ከነሱ ጋር chain አላቸው። የወረዳው ድጋፍ ስላላቸው ነው። መጀመሪያ አመጣጣቸው ምንድነው? ቤቱን ለቃችሁ ትወጣላችሁ። ሙሉ ቤቱን ነበር አጠቃላይ። እኛ ድምጻችን ወደዚህ እንደሄድን አወቁ።
ባምቢስ ያለው ቢሮ ምን ነበረ ስሙ? የመንግስት ቤቶች ኤጀንሲ ማለት ባምቢስ ቢሮ አላቸው። እዛ ሄደን ይሄንን ነገር እንትን ስንል ቤቱን ለቃችሁ ውጡ ማለታቸውን ትተው ይሄንን ቦታ ከዚህ መልስ መጥተው ይለኩት አይቻል ያቺ ድንጋይ ከዛ መልስ ቤቱን መጥተው ለክተው ሄዱ። ልኬት ወስደው መጀመሪያ አጠቃላይ ቤቱን ልቀቁና ውጡ ደብዳቤ ይዘን መጥተናል እያሉ ነበር። ቤቱን ሊያስለቅቁ ነው። አሁን ደግሞ ቦታውን የምንፈልገው ከዚህ መልስ ነው፣ ከዚህ በታች ያለውን ነው የምንወስደው ብለው እንትን አሉ። የመንግስት ቦታ ሲዘረፍ፣ የመንግስት ቤት ሲወሰድ ለምን ቁጭ ብለው ያሉ የመንግስት አካሎች ወረዳው ላይ ቅሬታ ያለ ነገር ይሄ ነው። በምን መልኩ እነሱ እንዲወስዱ ይችላሉ? ይሄ የመንግስት ቦታ ነው፣ የመንግስት ሀብት ነው። የመንግስት ሀብት ማለት ደግሞ የህዝብ ነው፣ የራሳችን ነው። ይሄን እኛም አሳልፈን አንሰጥም ብለን ልጆቻችን tension እስኪሆኑ ድረስ በፖሊስ ተከበን መሳሪያ እንዲተጠምዶብን ፖሊስ በዚህ በዛ በኩል አራቱም ዙር ላይ መሳሪያ ተደቅኖብን ታስረን ነው እየተፈታን ያለነው። እየታሰረን ድብደባው ላይ እንዳይደርስብን የሚከላከሉን እዚህ ጋር ፌዴራሎች ናቸው። ካምፕ አለ እዚህ ጋር ከዚህ አጠገብ የፌዴራል ካምፕ አለ። እነሱ ናቸው ይሄንን የሚመለከተው አካል የመንግስት አካል የሆነ ይሄንን ቦታ መጠበቅ አለብኝ ተብሎ የተቀመጠ እንዲጠብቅ መንግስት ያስቀመጠው አካል ለዚህ ቦታ መፍትሄ ይስጠን። አንድ ግለሰብ በምን ምክንያት የመንግስትን ቦታ ቆርሼ ልውሰድ ብሎ ይመጣል? እና ይሄ ነው ቅሬታችን። የሚያየው ይሄን የሚያየው የመንግስት አካል ለዚህ ጥያቄውን የሚገባውን ጠይቆ ይሄም በምን መልኩ ነው እንደዚህ ሆኖ ብሎ መፍትሄውን ይስጠን። እኛ ለህዝብና ለመንግስት ነው አቤት የምንለው። አቅም የለንም፣ በአቅማችን ሄድን የምንችለውን ድረስ። እኔ መኪና ሽጬ ነው ጠበቃ ገዝቼ ስታገል የነበረው። ታጋ አስጣላች ይሄን ጊዜ ፎቅ ሰርተውበት ነበር ይሄን ቦታ። መኪና ሽጠን ጠበቃ ገዝተን አፈር በልተን ነው እንትን ያልነው። በዛ ላይ ደግሞ ለምን እናንተ ትከራከራላችሁና ወረዳው ስንሄድ መፍትሄ ማሁን ትንሽ እንደዚህ ትንፋሽ የሰጠን ክፍለ ከተማ ያለው አቶ ጀማል ነው። አቶ ጀማል እኔ ስለዚህ ነገር አላቅም ነበር። ሄደን ስንነግረው እህቶቼ ናቸው ሄደው የነገሩት። እነሱ ሄደው ሲነግሩት እኔ ስለዚህ ነገር አላቅም ነበር፣ ግን የእንትኑ አቃቢ ሕግ አለ የወረዳው እሱን አናግሩትና ብሎ ለሱ ያለውን ማስረጃ ያለውን ፋይል ሰጠን። እነሱ ምን ላይ እንደሄዱ አልጠየቅናቸውም፣ አላወቅንም እስካሁን። እና ቅሬታችን ይሄ ነው። አላስተዳድረው የሚል ደብዳቤ ለምን ጽፎ ይሰጣል? በምን ምክንያት ነው? ዋናው ነገር ይሄን የሚያይ የከተማው መስተዳደር ይፍረደን። ለህዝብ ነው አቤት የምንለው።
ቦታው የመንግስት ነው። የቤት ቁጥር 1087 እና 1088 ተብሎ የቤት ቁጥር የተሰጠው የዚህን አመት ውል የተዋዋሉ ህጋዊ ተከራዮቻችን ናቸው ግለሰቦቹ። ከግለሰብ ጋር ያላቸው ክርክር ለረጅም አመት ለመንግስት ሳያሳውቁ በራሳቸው ሲከራከሩ ነበረ። Almost ለ22 አመት የቆየ case ነው። ሰበር ድረስ ሄደው ሲሸነፉ ነው case ኡን ወደኛ ጋር ያመጡት። ስለዚህ በዚህ ልክ ነው እኛ ጋር ሲደርሰን ክሱ እኛ ጣልቃ ገብተን እኛን የሚመለከተን መብትና ጥቅም ያለው መንግስት ነው። ስለዚህ መንግስት ጣልቃ ገብቶ መከራከር አለበት የሚለውን ሀሳብ አምጥተን እኛን ወክሎ ለሚከራከረው አቃቢ ሕግ ቢሮ ጉዳዩ እንዲሄድ ያደረግነው ማለት ነው እንጂ ለረጅም ዓመት በራሳቸው ሰበር ድረስ በራሳቸው ሄደው ሲከራከሩበት የነበረው ጉዳይ ነው። ሁለት ግለሰቦች ናቸው ሲከራከሩ የነበሩት፣ የእኛ ተከራዮችና ሌላ ባለመብት ነኝ የሚል መርሻ ለማ የሚባል ግለሰብ ማለት ነው። ስለዚህ የፍርድ ቤት ክርክር ላይ ያለ case መሆኑ መታወቅ መቻል አለበት። የመንግስት ንብረት ሌላ ግለሰብ መጠየቅ ይችላል ወይ? Normally ሰው መብት የመጠየቅ መብት አይፈጥርም ፍርድ ቤት፣ ግን መብቴ ይረጋገጥልኝ ብሎ ሊጠይቅ ይችላል። በፍርድ ቤት የይገባኛል ጥያቄ በፍርድ ቤት በኩል ሲመጣ እኛም አይገባውም የሚለውን በፍርድ ቤት በኩል እንመልሳለን ማለት ነው። ይሄ normal የተለመደ trend ነው። የቦታ ክርክሮች፣ የቤት ክርክሮች ይኖራሉ በተለምዶ። ስለዚህ ግለሰቡ የኔ ነው ብሎ የመክሰስ መብት አለው። እኛም የእሱ እንዳልሆነ የሚያሳይ valid ማስረጃዎችን የማቅረብ ግዴታ አለብን እንጂ አንድ ግለሰብ ለምን ፍርድ ቤት ሄደ የሚል stand የለንም። ማንኛውም ሰው ቅሬታ ሲኖረው መብት ያልተከበረም የተፈጠረልኝ መብት exercise እንዳደርግ መሰናክሎች ተፈጥረውብኛል ብሎ ሲያስብ ፍርድ ቤት ሊሄድ ይችላል። ፍርድ ቤት አንዱ የግጭቶች ሲፈጠሩ ወይም ሰው መብቱን exercise ማድረግ ሳይችል ሲቀር የሚካሄድበት ቦታ ስለሆነ ስለዚህ ሰው ፍርድ ቤት ሊሄድ ይችላል። በዛ ልክ በፍርድ ቤት ክርክር ላይ ያለ ሂደት እንደሆነ ቢታወቅ ጥሩ ነው። ግለሰቡ እያፈናቀለን ነው ለሚለው ይሄ ከውሸት ውሸት ነው totally ማለት ነው። ግለሰቡ በመሰረቱ ክርክሩ መኖሪያ ቤቶቹ ጋር ሳይሆን ክፍት ቦታ አለ በዛፍ የተሸፈነ፣ ክርክሩ እዛ ነው ያለው። ስለዚህ still እየኖሩ ነው ሰዎቹ።
በዚህ አመትም አሁን ክረምት ላይ almost ከ2 ሳምንት በፊት ይሆናል መጥተው ውል አድሰው ሄደዋል። ስለዚህ እኛ ጋር መጥቶ አያውቅም እንደዚህ አይነት ቅሬታ። እያኖረን አይደለም ምናምን፣ ለመኖር ተቸግረናል፣ ምቹ ሁኔታ እየተፈጠረልን አይደለም የሚል ቅሬታ መጥቶ አያውቅም እኛ ጋር። Normally በዚህ ልክ አይደለም፣ እየኖሩ ነው። Still ይዘውት እየኖሩ ነው። ቦታውን እየኖሩበት ነው፣ ለመኖሪያ ቤት እየተገለገሉበት ነው የሚለው ቢያዝ የተሻለ ነው። የተለያየ ተጽዕኖ እየተፈጠረብን ነው። I don't know እንግዲህ ከግለሰቡ ጋር personal ችግር ሊኖሩ ይችላሉ። እንዳስተዳደር የተፈጠረባቸው ተጽዕኖ የለም። እንዳስተዳደር መፍጠር ባለብን መብት ልክ እየፈጠርንላቸው ነው። ነገር ግን ቅድም እንዳልኩሽ እነሱ የሚከራከሩት ከግለሰብ ጋር ነው። Valid ማስረጃ ነው እንጂ ያጡት እዚህ እኛ ጋር መተን እንደ ባለ ጉዳይ ስናናግራቸው ቦታው የኛ ነው ነው።
መልካም። ከቀረጻ በፊት ወረዳው የ06 ወረዳ ክፍለ ከተማ አስተዳደርን ሄደን ለማናገር ሞክረን ነበርና ለቃለ መጠይቅ ፈቃደኛ ነን። ነገር ግን እኛን ሙሉ ለሙሉ አይመለከተንም፣ እናንተም ይህንን ጥያቄ ማቅረብ ከነበረባችሁ አካል ጋር አልተገናኛችሁም። ቀጥታ ከፍርድ ቤት ጋር ነበረ ግንኙነታችሁን ያደረጋችሁት ማለት ነው። ወደ ፍርድ ቤት ነበር። ቤቱ ይዞታነቱ የመንግስት ሆኖ ሳለ በመንግስት ስር ነው እናንተ ያላችሁና መንግስት ነው ከዚህ ሰው ጋር መነጋገርም መከራከርም ያለበት ወይም የመንግስት ቤቶች አስተዳደር ነው መከራከር ያለበት ነው የእነሱ ምላሽ የሆነውና እናንተ ቀጥታ የሄዳችሁት ከፍርድ ቤት ጋር ያላችሁ ግንኙነት ነበረ። ፍርድ ቤት ለመካሰስ ወይም ደግሞ ከክስ ባሻገር ለመነጋገርም የሞከራችሁት ፍርድ ቤት ሄዳችሁ ነበረ። ለምን ቀጥታ ወረዳ አልሄዳችሁም? ለምን ከፍርድ ቤት ቀረባችሁ?
ይወስደዋል የሚል መልስ ወረዳው ይወስደዋል የሚል መልስ ነው የሚሰጠን። ሄደን መጥሪያ ለኛ ይሄን መጥሪያ ሰጡን፣ የመንግስት ቦታ ነው ቦታው፣ ይሄንን ቦታ እንዲህ እንዲህ ልውሰድ እያለ ነው ስንላቸው አይ በቃ ይሄንማ ይወስደዋል፣ ያ ነው መልሳቸው። ተውት በቃ እናንተ አርፋችሁ ቁጭ በሉ እንዳትሄዱ ብትጠሩም አሉ። ብንጠራም ሳንሄድ ስንቀር አባታችን ከቤት መጥቶ ታሰረ። ሽማግሌ ነው እንዲንቀጠቀጣል። 2 ወሩ ነው ምናምን አሁን ገና ከሞተ የፍርድ ቤት ትእዛዝ እንዳትሄዱ ባሉ መሰረት ማለት ነሱ እኛ ለኛ ያምጡ እኛን የምንሄደው ሲሉ የፍርድ ቤት ትእዛዝ አላከበርክም ተብሎ ተይዞ ታስሮ ቀረበ። ፍርድ ቤት ታስሮ ቀረበና ለምንድን ነው ታስሬ የመጣሁት ሲል ጠየቀ። ይሄን እኮ መጠየቅ ያለበት መንግስት ነው ለፍርድ ቤቱ ሲያስረዳው እሱ ይሄን መጠየቅ ያለበት መንግስት ነው፣ ባለቤትነቱ የመንግስት ነው። እኔ ስሄድ እንዳትሄድ ብለውኛል ሲል እላው ላይ ዛፉን ማን የተከለው? እኔ ነኝ። ለምን ነው የምትከላከሉ ያላችሁት? ቦታው እንዳይለካ እናንተ ናቸው አሉት አባታችንን ማለት ነው ከዚህ በፊት። ከዛ አሁን እኛን የምንከላከል ያልነው ቤት ሰርቼ ልጆቼ ናቸው ቤት ሰርተው የሚኖሩበት፣ ቤት ሰርተን የምንኖርበት እኛን የኔ ልጆች ናቸው ያሉት። ዛፉን ደግሞ የተከልኩት እኔ ነኝ፣ ቆርጬ የሚሸጥም ያለሁት እኔ ነኝ አለ። ገብቶሻል? ታስሮ ቀርቦ ማለት ነው ፍርድ ቤት በመቅረቱ ወረዳው ቅሩ ይለናል፣ ፍርድ ቤት ይጠራናል። ፍርድ ቤቱ ቅድም ያሳየሽ ወረቀት አለ። አቶ ደበሌ ግስላ ፍርድ ቤት እንዲቀርብ ነው የሚጠራው። በቦታው ላይ ያለውን ልኬትም እየከለከለብን ነው፣ ጎረቤት ላይ የሚገኝ ነው የሚለው። ከነሱ ጋር የሚያጎራብተን ነገር ምን አለ? እናንተ እንዳያችሁት ይኸው እዚህ ቤት የምንኖረው እኛ፣ እዚህ ቤት የምንኖረው እኛ ነን፣ እዚህ ግቢ ውስጥ አጠቃላይ የምንኖረው እኛ ነን። በምንም ጎረቤት አይተሻል፣ የነሱ ድንበር ላይ ገብተው የሰሩት ቦታ ነው የሚለው። የነሱ ቤት ላይ እነሱ የሚያስተዳድሩት ቤት ላይ ነው የሚለው። አይተሻል? የቅድሙ እንትን የሚያስተዳድሩት ነገር የለም። የትኛው ነው የሚያስተዳድሩት? የምንኖርበት እኛ ነን። ከአዋጅ 4767 ጀምሮ በ63 ዓመተ ምህረት ነው አባታችን የተከራየው ቤቱን። የከተማ ትርፍ ቤቶችና ባዶ ቦታ መሬት ላራሹ ብሎ የደርግ መንግስት አወጀ። ከዛ በኋላ ነው ይሄ ቦታ ልማቱም የተጀመረው። ቤቱንም ወርሶት ከአቶ ተገኔ ጋዲሳ ላይ ነው የወረሰው። ከሳሽ እነ ለማ ዋቄ እነ መርሻ ለማ ዋቄኔ እዚህ ላይ ምንም መብት የላቸው።
መብት ከሌላቸው ይሄንን ቦታ ለመጠየቅ ከወረዳው ወይም ደግሞ ከፍርድ ቤቱ እንዴት ተቀባይነት ማግኘት ቻሉ ታዲያ?
አዎ ከወረዳው ድጋፍ ስላላቸው ድጋፍ የሰጣቸው
ምን አይነት ድጋፍ?
እንግዲህ ከአንዳንዶቹ ለነሱ የመደገፍ ነገር ነው እኛ የምናየው፣ እኛ ባየነው ነው። ስንሄድ እኛን ማናገርም ፈቃደኛ አይደሉም። ስናናግራቸው በፍጹም ፈቃደኞች አይደሉም። ስናናግራቸው እንዲህ እንዲህ ነው እዛው ራሳችሁ ጨርሱ ምናምን፣ የመንግስት ቦታ ነው እኛም ብለን የምንጨርሰው፣ እኛ የመጣ ነው የመንግስት ቦታ እናስጥል ያልናችሁ፣ ተከፍሏችሁ ገንዘብ ተከፍሏችሁ ደሞዝ የምትቀበሉት እናንተ ናችሁ። ለመንግስት ቦታው እንዲጠብቁ ነው የሚከፍላቸው እዛ ቦታ ላይ። እኛ ተከራይ ነን እኮ ከመንግስት ተከራይ ነን። ከፈለጋችሁ ለቃችሁ ትወጣላችሁ ነው የሚሉ እነሱ። ሁለት ኮንዶሚኒየም ተሰጥቶሽ እኮ አለ ይሄ ሁሉ ቤተሰብ ለቀህ ትወጣለህ። እዚህ መጥተሽ እንደ ልብሽ ማፍጠጥ እንደ መናገር ምናምን አትችይም። ተከራይ ናችሁ አርፋችሁ ቁጭ በሉ። ልቀቁ ካለም በፖሊስ ይዞ መጥቶ በግዴታ ያስለቃቸዋል። የፍርድ ቤት ማዘዣ ብቻ ይዞ ይምጣ ሰዎቹ እያሉ ያሉ። ይሄ ድጋፍ ባይኖረው እንዴት እንደዚህ ሊል ይችላል?
ከስንት ጊዜ ጀምሮ ነው እዚህ መኖር ከጀመራችሁ? ስንት ምን ያህል ጊዜ ሆናችሁ?
እኛ አባታችን እዚህ ቤት ነው ሁላችንም ተወልደን ያደግነው። ግን አባታችን በ63 ዓመተ ምህረት ነው እዚህ ቤት የገባው። በ1963 ዓመተ ምህረት እዚህ የገባው።
ስለዚህ እናንተ እያላችሁ ያላችሁት ሙሉ ለሙሉ ባለመብቶች ነን ወይም ህጋዊ ነን ነው እያላችሁ ያላችሁ።
ህጋዊ ተከራይ ነን ወይ ደግሞ ከቀበሌ ቤት ውጪ ነው ይሄኛው ቤት ያለው የሚሉ ከሆነ ንብረትነቱም የኛ ነው ማለት ነው። ከቀበሌ ውጪ ነው ከሚል ከሆነ መሬቱ ግን የመንግስት ነው፣ ቦታው የመንግስት ነው። እኛ አሁንም እያልን ያለ ነው የፍርድ ቤቱንም ወረቀት ማየት ትችላላችሁ። ቦታው የመንግስት ቦታ ነው። ልማቱን አልምተን ይዘናል። ቤቱን ቦታና ልማቱን ጠብቀን ተንከባክበን ያኖርን ያለ ነው እኛ ነን። ግን ቦታነቱ የመንግስት ቦታ ነው። አዋጅ 4767 የተወረሰ የመንግስት ቦታ ነው እያልን ነው ክርክራችን። ፍርድ ቤት ላይም የተከራከር ነው። ያላችሁን መብት አላስረዳችሁም ብሎ ነው አባታችን ነበር ሲከራከር የነበረው። ያላቸውን መብት ሁለተኛ ተከሳሽ ያላቸውን መብት ስላላስረዱ ቤታቸው እንዳይነቅ ቤቱ ይችኛ ቤት አይተሻታል። እቺ ቤት 3 በ4 የሆነችው ቤት እሷ ቤት ሳትነካ ከዛ 5 ሜትር ከዚህ በታች ማለት እነሱ መጥተው የለኩት ከዚህ ድንጋይ በታች ከዚህ በታች ለክተው ይውሰዱ።
አጥር ተከልክለናል። ጥያቄ አልቀረበልንም። Totally ጥያቄ አልቀረበልንም። በቂ ምላሽ አላገኘንም ለሚሉት ያው የመልካም አስተዳደር ችግር፣ የመስተንግዶ ችግር አለ ለተባለው normally ባለጉዳይ ሲመጣ የማስተናገድ ግዴታ አለብን። እንዲታወቅ የምፈልገው ሁለት አይነት ባለጉዳይ አለ። መብትና ግዴታውን አውቆ የሚጠይቀውን የሚያውቅ መመሪያውን መሰረት አድርጎ እኛ የምንተዳደረው በመመሪያ ቁጥር 5/2011 ነው። ስለዚህ እዛ መመሪያ ላይ በተቀመጠልን መሰረት እናስተናግዳቸዋለን ማለት ነው። የግለሰቦቹ ጥያቄ ቃል በቃል ቦታው የኛ ነው ማለት ቦታው የኛ ነው፣ valid ማስረጃ አንድ ቦታ የኔ ነው ስትይ የሰነድ የተለያዩ ማስረጃዎች ያስፈልጋሉ። Specially የይዞታ ማረጋገጫ ካርታ፣ እነዚህን የመሳሰሉ ነገሮች ያስፈልጋሉ። ግለሰቦቹ ይሄ ነው እንጂ የሌላቸው ቦታው የኛ ነው። Even እኛ የመንግስት ቤቶች ሆነን ግቢውን የመከታተል ግዴታ ምናምን አለብን። የመሄድ የቤት አያያዙን የማየት ምናምን ግዴታ አለብን። ተያያዥ የሆኑ issue ዎች እሱን እንኳን እንድናደርግ ፍቃደኛ አይደሉም። አስተዳደሩ መምጣት የለበትም ወደዚህ፣ አስተዳደሩ ማየት አንፈልግም ነው የሚሉት። ይሄ ደግሞ ክርክሩ ላይ የመንግስት ቤት የመንግስት ቤት ይዘን የጠበቅነው የመንግስት ቦታ የመንግስት ቦታ ይላሉ እንጂ interest ኣቸው ወይም ቀጥታ ፍላጎታቸው ቦታው የኛ ነው፣ ከጊዜ በኋላ ካርታ እናወጣበታለን ነው የነሱ interest። አይ እሱ የመንግስት ቤት ካርታ ነው። አዎ እንጂ በግለሰብ አይደለም የሚታተመው፣ እኛ ጋር ነው የሚሆነው። ግለሰቦቹ በማንኛውም ሰዓት ሊወጡ ይችላሉ። የልማት ተነሺ ሆኖ ሊወጡ ይችላሉ። በግላቸው ንብረት ካፈሩ ቤት ከሰሩም ሊወጡ ይችላሉ። ስለዚህ ይሄ ካርታ እንደ ግለሰብ ባለመብት የመሸጥ የመለወጥ እነዚህን ተያያዥ መብቶች አይፈጥርም። እንዲኖሩ ብቻ ይዞታው እንዲታወቅ እከሌ የሚባል ግለሰብ ይሄን ያክል ካርታ ይዞታል የሚለውን ለአስተዳደሩ እውቅና እንዲረዳ ብቻ ነው እንጂ ለግለሰብ መብት የሚፈጥር አይደለም። ካርታው እኛ ጋ ነው ያለው፣ እኛ ጋ ነው የሚቆየው። እኛ ነን refer የምናረግበት የግንባታ ፍቃድ ምናምን issue ዎች ሲኖሩ እኛ ነን refer የምናረገው ካርታውን እንጂ ከግለሰብ ጋር ምንም የሚያገናኘው ነገር የለም። በቁጥር ነው ታትሞ የመጣው፣ በግለሰብ ስም አይደለም። Normally የይዞታ ማረጋገጫ ካርታ የግል ቤቶች ሲሆን በግለሰቡ ስም ነው ታትሞ የሚወጣው። እኛ ጋር ግን በወረዳው አስተዳደር ስም ነው ታትሞ የሚወጣው። የወረዳው አስተዳደር ካርታ ነው በሚለው ቢያዝ ጥሩ ነው። መሬቱን አናስተናግደውም ተብሎ ተጽፏል። ይሄ የእነሱ issue አይደለም፣ totally የእነሱ issue አይደለም። ይሄ አስተዳደራዊ ጉዳይ ነው። አስተዳደሩ ከዋና ስራ አስፈጻሚ ጀምሮ ክፍለ ከተማው እየሄደበት ነው። ከቤቱ ጋር ምንም የሚያገናኘው ነገር የለም። የእነሱ issue አይደለም totally የሚለው ቢያዝ ነው።
ቅድም ላይ የመንግስት ቤት ከሆነ በአጠቃላይ ግለሰብ ምንም ነገር አያገባውም ብለሽ ነበርና ይህ አቶ መርሻ የተባለው ተቃዋሚ ወይም ደግሞ ንብረትነቱ ይገባኛል ወይም ቦታው ይዞታ እኔን ይመለከተኛል ብሎ ያለውን ባዶ ወይም ቤት ያልተሰራበትን መሬት ከረዥም ጊዜ ጀምሮ አቶ ደበሌ ግሴላ የተባለው አካል ሲያለማው እንደቆየ ተናግረዋል ቤተሰቦቹ። እና እሱ ደግሞ ያን ቦታን ለመውረስ ነው በፍርድ ቤት ጠይቆ ለመውሰድ የተነሳው። እናንተ እዚህ ላይ ምን አይነት አስተያየት አላችሁ? ምን ለመስራት ወይም ደግሞ ይሄ አግባብነት የሌለው ጥያቄ ሲጠይቅ ሰውየው እናንተ ምን አደረጋችሁ?
እሺ፣ directly ሰውየው እኛ ጋር አልመጣም። ያው ቅድም እንደተባባልነው በማይመለከታቸው ጉዳይ ተከራዮቻችን ነበረ ከግለሰቡ ጋር ሲከራከሩ የነበሩት። እነሱ ተከሳሽ ናቸው። መብት ይገባኛል ያለው ግለሰብ ደግሞ ከሳሽ ነው። ሲከራከሩ ነበር ለረጅም ዓመት ማለት ነው። እኛን ቀጥታ መቶ እንዳስተዳደር ይሄ ይገባኛል የኔ ነው የሚል ጥያቄ አልጠየቀንም። ዞሮ ዞሮ ቅድም እንዳልኩሽ ነው። ማንም ሰው በፍርድ ቤት ሄዶ የመጠየቅ መብት አለው። እኛም ደግሞ ያ ሰው ሲጠይቅ የእሱን እንትን invalid የሚያደርግ ነገር የማቅረብ ግዴታ አለብን። ስለዚህ ባወቅን ልክ እነሱ አፈጻጸም ድረስ የሰበር ሰሚ ችሎት ሄደው ከተሸነፉ በኋላ ነው ጉዳዩን ይዘውልን የመጡት። ስለዚህ ባወቅነው ልክ
ስለዚህ ለክተው እንዲወስዱ ፍቃድ ተሰጥቷቸዋል ነው።
አዎ፣ ለክን አፈጻጸሙ ያመጡት እሱ ነው። አፈጻጸም ሄደው ለክተው ውሰዱ ተብለዋል። ካርታ ይሰራልን ብለው ክፍለ ከተማው ነው ያዘባቸው። አሁን እነሱ ጨርሰናል፣ ባለፈው ፍርድ ቤት እሷ ታስራ ቀርባ ነበረ። እኛ ጨርሰናል ሁሉንም ነገር፣ እኛ ብርም ክፈሉ እኮ ተብለናል። 4000 ብር የፍርድ ባለመብቶች ነን እኛ፣ ወጪ ኪሳራ ወጪያችንን 4000 ብር እኛ እንዲከፍሉ አቶ ደበሌ ግስላ እንዲከፍሉ ነው የተጣለብን ቅጣት። 4000 ብር እኛ እንድንከፍል ተወስኖብናል። በምክንያቱ የምንከፍለው ለመንግስት ቦታ በተከራከር ነው፣ ገንዘባችንን ባጣ ነው የመንግስት ቦታ ነው ብለን ለምን እንከፍላለን? እነሱስ ትነሳላችሁ አሉ። ሁለት ኮንዶሚኒየም ሰጥቼ አነሳችኋለሁ አለ። አሁን ያለው ሰውዬ ማን ነው ስሙ? አሁን ያለው አሸናፊ ነው። አሸናፊ የሚሉ ሰውዬ ሁለት ኮንዶሚኒየም ተሰጥቷችሁ ከዚህ ጋር ትነሳላችሁ፣ እዚህ እንደልባችሁ መናገር አትችሉም፣ እዚህ መታችሁ ብሎ እነሱ መለሳቸው። ይሄ ሁሉ 40 ምናምን 48 ቤተሰብ የት ሊወድቅ ነው? ሁለት ኮንዶሚኒየም ሰጥቶ እሱ የሚያነሳው በምክንያት ነው። ምክንያቱስ ምን መንግስት ለልማት ነው የፈለገው ቦታውን ነው ለነሱ ነው። ለነሱ ለምንድን ነው እንደዛ የሚሰጣቸው?
እሺ፣ በመሰረቱ ቅድም ብዬሻለሁ፣ ምንም የሚያፈናቅል ነገር የለም። የቤት ቁጥር ባላቸው ቤቶች ላይ still እየኖሩ ነው። ክርክሩም ከቤት ውጪ ነው። ይሄ እነሱም ያውቁታል። ባለው ክፍት ቦታ ነው ክርክሩ ያለው ማለት ነው። ስለዚህ ይሄ ከቤት መፈናቀል የሚባል issue totally የለም፣ አይፈናቀሉም። ክሱንም በዝርዝር ማየት ይቻላል። ክርክሩ ያለው ባዶ ቦታው ላይ ነው። ስለዚህ ባዶ ቦታ ላይ ክርክር እየተደረገ ባለበት ሁኔታ እነሱ ከቤት የሚፈናቀሉበት ምንም means የለም፣ ምንም ማለት ነው። Still እየኖሩበት ውል እያደሱ futurely እንኖርበታለን ብለው ውል እያደሱ ስለሆነ ይሄ ከቤትን ልንፈናቀል ነው ምናምን እሱ totally ከእውነት የራቀ ነው የሚለው ቢያዝ ነው። ሌላው እንትን እኔ በግልጽ እንድትይዙ የምፈልገው፣ በግልጽ እንድትይዙ፣ still እኔ ከመጣው በኋላ almost ወደ 11 ወር ሆኖኛል እዚህ ጽህፈት ቤት ከመጣው ማለት ነው። በተደጋጋሚ ሰዎች ይመጣሉ። ይዘው የሚመጡት ጥያቄ ተገቢ ያልሆነ ነው። ለምሳሌ ካርታ ስጡንና እንክሰስ፣ የተለያዩ እነሱ ቀጥታ ከነሱ ጋር ምንም የማይገናኝ ማለት ነው። ስለዚህ ፍርድ ቤትም ቀርበው ያልተገባ እኛን የሚያስጠቃ አስተዳደሩን የሚያስጠቃ ቃል ይሰጣሉ። ጠበቃ ቀጥሮ ምናምን ምናምንም እነሱ ቀጥሮ የመከራከር mandate የላቸውም። በመንግስት ቦታ አንድ ሰው የሚከራከረው መብትና ጥቅሜ ቀጥታ ይነካል ብሎ ሲያስብ ነው። እና ክስ ሲመሰረት በባህሪው ወይም ለክስ መልስ ስትሰጪ በቂ ማስረጃ ሊኖርሽ ይገባል። ይሄ ሁሉ ምንም ነገር እጃቸው ላይ በሌለበት፣ ሁሉም ማስረጃ አስተዳደሩ እጅ ላይ ባለበት ሁኔታ እነሱ ግን እየሄዱ even እኛ የምናቀርባቸው ማስረጃዎች እንዲጋጩ እርስ በርስ፣ ለምሳሌ እኛ ካርታ አለን፣ በአዋጅ 4767 የተወረሰ ነው። ሰዎቹ እየመጡ ውል ያድሳሉ ብለን attach አድርገን ለአቃቢ ሕግ ለሚመለከተው አካል በውክልና ለሚከራከርልን ማስረጃ እናቀርባለን። ችሎት ሳይጠሩ በማይመለከታቸው ጉዳይ ይቀርባሉ። ከጉዳዩ ጋር ምንም ተያያዥነት የሌለው ማስረጃ ይሰጣሉ። ስለዚህ ትልቁ የመሸነፉ ሰበር ድረስ የመሸነፉ ምክንያቶች እነዚህ ግለሰቦች ናቸው። ይሄ ደግሞ በአስተዳደር ልምዳችን የተለመደ ነው። ግለሰቦች ይከራከራሉ ከግለሰብ ጋር ከማይመለከተው ግለሰብ ጋር ይከራከራሉ። ካሸነፉ በኋላ እኛ ተከራክረን አሸንፈናል፣ ስለዚህ መብት ይፈጠርልን የሚል ጥያቄ ለማቅረብ እንዲረዳ ሁለት በአንድ ጉዳይ ላይ ምንም መብት የሌላቸው ሰዎች purposely እንዲከራከሩ ይደረጋል ማለት ነው። ይሄ የተለመደ ነው። በአስተዳደር trend ኣችን እየለመድነው የመጣ ነው trend ነው። ስለዚህ ቅሬታ አቅራቢዎች፣ እናንተ ጋር ቅሬታ ያቀረቡ ሰዎች ቦታው የመንግስት ነው፣ even ልማት እንዲሰራበት ያስተላለፍነው ቦታ ነው፣ የእነሱ ቦታም አይደለም። እነሱ የሚመለከታቸው ቤቷ ብቻ ናት። ይዘዋት ያሉት ቤት 1087 እና 1088 ብቻ ነው የሚመለከታቸው። ሌላው ትርፍ ቦታ እንኳን ወረዳው ክፍለ ከተማው ራሱ saying ማስቀመጥ አይችልም። ክፍት ቦታዎች ላይ power ያለው ወይም ስልጣን ያለው ከተማው ነው። ስለዚህ ከተማ አስተዳደሩ ልማት ሊሰራበት select አድርገን ልከናል። የእነሱም አይደለም፣ የግለሰቡም አይደለም፣ የእነዚህ የቅሬታ አቅራቢዎችም አይደለም። ቦታው በግልጽ የመንግስት ቦታ እንደሆነ መታወቅ መቻል አለበት። እኛም በካርታ ስናሰራ ቦታው ካርታ ያለው ቦታ ነው ማለት የመንግስት ቦታ ተብሎ ካርታ ያለው ቦታ እንደሆነ መታወቅ መቻል አለበት። እነሱም ይሄ involvement ኣቸውን የማይጠቅም involvement ኣቸውን መውጣት አለበት። እጃቸውን ማስወጣት መቻል አለባቸው ከዚህ case ላይ ቃል በቃል እየገቡ እንድንሸነፍ በማይመለከታቸው ቦታ ያው direct interest ስላለ በማይመለከታቸው ቦታ እየገቡ እየበጠበጡን እየረበሹን ያሉት፣ እንዲሁም መንግስት እንዲሸነፍም ትልቁን አስተዋጽኦ እያደረጉ ያሉት እነሱ ናቸው የሚለው መያዝ መቻል አለበት።
ስለዚህ ወረዳው እያለ ያለው እኛ በጠየቅነው ቃለ መጠይቅ ፍቃደኛ ነን ብለውናል እንደነገርኩክና እነሱ ፍላጎታቸው ለምንድን ነው መንግስት ቦታውን ይፈልገዋል ከሆነ መንግስት ነው መከራከር ያለበት። እነሱ እጃቸውን ከፍርድ ቤት ጋር ማነካካትም መዳረስም አልነበረባቸውም። ፍርድ ቤት መቅረብ ያለበት ከሆነ መንግስት ወክሎ የመንግስት አካል ብቻ ነው እያሉ ያሉትና ለምንድን ነው እንደ ባለቤትነት ወይም እንደ ግለሰብ ቤት በግላቸው ፍርድ ቤት መቅረብ ለምን አስፈለጋቸው ነው ዋናው ጥያቄያቸው።
የእነሱ ጥያቄ ቅድም እንዳልኩሽ ነው። አንቀርብም ስንል ተከሳሽ ነን፣ እየታሰርን ነው። የፍርድ ቤት ትዕዛዝ መፈጸም አለብን አይደል? ፍርድ ቤት ቅረቡ ብሎ ለአቶ ደበሌ ስለ ደብዳቤ ላከ። ቀረብን። በዛ መልኩ ተከሳሽ ነን። ሁለተኛ ተከሳሽ እኮ ነን። አንደኛ ተከሳሽ የኮልፌ ቀራኒዮ መሬት ማኔጅመንት ነው። ሁለተኛ ተከሳሽ አቶ ደበሌ ግስላ ነው የሚለው ወረቀቱን አላየሽ? እዛ ላይ አቶ ደበሌ ተከሳሽ ነው። ፍርድ ቤት ጠራን አልመጣም ማለት ይቻላል እንዴ?
አይቻልም። ነገር ግን ወረዳው እንዲቀርብ ወይም ለወረዳው አሳውቃችኋል?
መጥሪያውን ይዘን ሄደን ይኸው ይሄ መጥሪያ ተላከልን። ከሰፋ ጀምሮ ሰጥተናል።
የት ክፍል ነው ያቀረባችሁት? ምን ክፍል ነው ይሄንን ቅሬታችሁን ያቀረባችሁት?
የመንግስት ቤቶች ማነች ፋሲካ ያለችበት የለ እዛ ነው ያቀረብነው። የመንግስት ቤቶች
የመንግስት ቤቶች አስተዳደር
ኪራይና ተከራይ ውል የሚያዋውሉን ጋር ማለት ነው። የመንግስት ቤቶች አስተዳደር ወረዳ 6 አዎ ሄደን አቀረብን።
ወረዳ 6 ነው።
ሰፋ እያለ በጣም ነበር የሚተባበርን። እንዴ እንዴት የመንግስት መሬት ቦታውን መጥቶ አይተው ሰፋና መሰሉ ቅድም ስልክ የደወል ይችላል እነሱ መጥተው አይተውት ምናምን ቦታ እንዴ እንዴት የመንግስት ቦታ ይጠይቃሉ? ምን ማለት ነው? በምን ምክንያት ነው የሚጠይቁበት ምክንያት? እንደውም ካርታ አውጥተንበታል ኮፒውን እንሰጣቸዋለን ብለው ኮፒውን የካርታውን ኮፒና የአስተዳደሩ ለፍርድ ቤት ጽፎ የሰጠው መልስ እሱ መልስ ሰጡን። አንድ ላይ ቀደም የሰጠው ወረቀት ማለት እሱ ነው። እሱን አንድ ላይ ጽፎ ሰጡን። በዚህ መልኩ ተከላከሉ እናንተ አናስለካም ስንል እንታሰራለን። የመንግስት ቦታ እዚህ ጋር የመንግስት ጠባቂ ነን። አንቺም እኮ ቤት ብታከራይና ብትሄጂ ማንም መቶ እንደ ልቤ ልግባበት ቢል አናስገባም አይደለ? ምክንያቱም ቦታው ላይ ያለነው እኛ ነን። ሲዘረፉ ቆመን አናይም። የመንግስት ቦታ ነው፣ የመንግስት ቦታ ነው። ዛሬም ነገም ሁሌም ይሄ ቦታ የመንግስት ቦታ ነው። እኛ ለራሳችን እንውሰደው አላልንም። ካርታ እናውጣበት አላልንም። ህንጻ እንስራበት አላልንም። በስማችን ይዙርልን አላልንም። የመንግስት ቦታ ነው፣ የመንግስት ንብረት አይወሰድም ብለናል። ከግለሰብ ተከላክለናል። ያንን ነው እያደረግን ያለነው።
ስለዚህ በቀጥታም ሆነ በተዘዋዋሪ ጥያቄያችሁ ሊሆን የሚችለው መንግስት እጁን ያስገባና የቦታ ይዞታችንን ያስጠብቅልን ነው ያለው።
አዎ ያስጥልልን መንግስት ይሄን ቦታ መንግስት እንዲያስጠብቅልንና እንዲያስጥልልን ነው የምንፈልገው። እነሱ ወስደናል ብለው አምነው ጨርሰዋል። ትወጣ በቃ እንሰደባለን። ይሄ አጥር የሌለው ግቢ ውስጥ የኖራችሁ ቦምብ ነው የምንጥልባችሁ የተባልን እኮ ነው። እነዚህ ሁሉ ህጻናት ልጆች አሁን እንደዚህ የምታያቸው ናቸው። Tension ሆነዋል። ፖሊስ ሲያዩ ይሮጣሉ። እኛ በመንግስት ቤት ማለት ነው። በግላችን እኮ አይደል፣ በመንግስት ቤት ፖሊስ ሲያዩ ሸሽተው ይመጣሉ ልጆቹ። በፖሊስ ነው የሚመጡት ሰዎቹ፣ ፖሊስ ታጅበው። ፖሊሶቹም እዚህ መጥተው የሚያሳዩን ነው። እነሱም ባልገባቸው ነገር ነው የመጡት። መጀመሪያ ተሞልተው የሚመጡት ሙሌት አለ። እነሱ እንዲህ እንዲህ ምናምን ይላሉ። እኛ እንከለክላለን። ከመከልከል ወደኋላ እየታሰርንም እንከለክላለን። ነገም ቢመጡ እንከለክላለን። ትክክለኛ ከክፍለ ከተማ ከወረዳው እንዲህ እንዲህ ነው ብሎ የሚመጣ ነገር ካለ በመንግስት ህግና አግባብ በሚፈቅደው መሰረት በመመሪያው መሰረት እናስተናግዳለን። አሁንም ቢሆን እነሱ መጥተው እንትን አይሉም። ይሄንንም እዚያ ኮልፌ ላይ ላለ ፖሊስ ጣቢያ በይተላ አካባቢ ለሚገኘው ፖሊስ ጣቢያ ይሄንን ቢያቅልን ደስ ይለናል። ያለ ምክንያት ነው የሚመጡት።
ከነሱ ጋርም ያለ ምክንያት ግብግብና ግጭት ውስጥ እየገባን ነው። ያለ ምክንያት ነው የምንታሰረውም ያለ ነው። እነሱም ከዚህ ድርጊታቸው እንዲቆጠቡልን ይህንን ለነሱ የበላይ የሆነ አካል እነሱም ቢከለክልልን ደስ ይለናል።
አንቺ የዚህ ቤተሰብ የምን አካል ነሽ?
እኔ ቤተሰብ የአባቴ ቤት ነው። እዚሁ ነው ተወልጄ ያደግኩት። እዚሁ ነው ቤቴ ተወልጄ።
ልጅ ነሽ ማለት ነው።
የአቶ ደበሌ ግስላ ልጅ ነኝ።
መልካም። እዚህ ስለተፈጠረው ነገር በተጨማሪ የምትናገሪው ነገር እስቲ ካለ?
ምንድነው እዚህ ለተፈጠረው ነገር ያው ወንድሜ ቀድሞ ተናግሮታል። የተወረሰበትን ጊዜና ዘመን ይህ ባዶ ሜዳ ነበር፣ ኳስ መጫወቻ ሜዳ ነበር ማለት ነው ይሄኛው። እና በሰዓቱ ዛፍ እዚያ አፍልቶ አቶ ደበሌ ግስላ አባቴ ከመልካ ቆራኒ ከወንዝ እንቅልፍ እንኳን የለንም፣ ሂዱ ውሃ ቅዱ፣ ዱላ እየተደበደብን ቀን ስራ ይውላል። በመጣበት ሰዓት አድሮም ቢመጣ ዛፍ እዚህ አፍልቶ እኛም በትከሻችን ውሃ ተሸክመን እሱም በወንድ እጁ ውሃ ተሸክሞ ነው ይህን ዛፍ አፍልቶ ለዚህ ያበቃው ማለት ነው። ነገር ግን እኛ ምንድን ነው የምንለው መሰለሽ፣ በአጠቃላይ እየተደበደብን ነው። ባለማንበት መሬቱ የመንግስት ነው። ለምሳሌ መንግስት ለኛ አከራየን፣ ሲያከራየን የመንግስት ንብረትነቱን የመጠበቅ ግዴታችን ነው። ባዶ መሬት ደግሞ የቆሻሻ መጣያ ከሚሆን ተብሎ አባቴ ዛፍ አለማበት ቤቱን። እነሱ እየመጡ እኔ ዱላ ሁሉ ደርሶብኛል፣ እስር ሁሉ ታስሬያለሁ። አናስለካም። ምክንያቱም ቤቱ የመንግስት ነው፣ መሬቱ የመንግስት ነው፣ ልማቱ የራሳችን ነው። ሲቀጥል ደግሞ እኛ ሄደን ቀበሌ አባቴ አስፈቅዶ እንደሚቆርጥ ቀበሌው ራሱ ያውቃል። የምናውቀው ጉዳይ የለም የሚሉት ሄደንበታል። ኧረ እባካችሁ እየመጡ በየጊዜ ጊዜ እንደዚህ እየተባለ ነው፣ መሬቱ የኛ ነው እያሉ ነው ብለን ቀበሌ ሄደን ስንነግራቸው እናንተ የሚመለከታችሁ ነገር የለም፣ ቤቱም ሆነ ቦታው የመንግስት ነው፣ እናንተ የሚመለከታችሁ ነገር የለም፣ እኛ እግድ አውጥተንበታል። ፋሲካ ባፏ አሁን በቅርብ ጊዜ አባቴ ከሞተ በኋላ እኛ መሬቱን እግድ አውጥተንበታል፣ ለእናንተ የሚመለከታችሁ ነገር የለም፣ አርፋችሁ ተቀመጡ። እሺ ብለን ተቀመጥን። ከቆይታ በኋላ ልኬት ብሎ ሲመጡ አይ ተከላከሉ ብሎናል ቀበሌው፣ ቦታው የመንግስት ነው፣ ቤቱም የመንግስት ነው፣ ልማቱ በእርግጥ የራሳችን ነው እና አናስለካም ብዬ ልኬት ስከለክል ቤተሰብ በሙሉ ታፍሶ ጣቢያ ይግቡ ተባለ። እንደውም እኛ የምንፈልገው ወንዱ ልጅ ነው፣ ወንዶቹና ወንዶቹ ሂዱ ሲሉ አይ እዚህ ጫካ ውስጥ ትልልቅ ቤተሰብ የለም፣ እነዚህ የምታዩቸው በሙሉ የሙት ልጆች ናቸው። አባት የለንም፣ እናት የለንም። እነዚህን ህጻናቶች ወንዶቹ ጥለው አይሄዱም። እኔ እጄ እታሰራለሁ ብዬ ቤተል ጣቢያ ታሰርኩኝ። 5 ቀን ታሰርኩ። ከዛ ፍርድ ቤት ቀረብኩ። ብርድ ላይ ሌሊትና ቀን ቁጭ ብዬ ማደሪያ እንኳን የለም። ፍርድ ቤት ሳቀርብ እሷ ለምን ታስራ መጣች አለ ዳኛው። እኛ አላሳሰርናትም፣ በምን ጉዳይ እንደመጣች አናውቅም ነው የተባለ። በሚያሳዝን ሁኔታ ወረዳው ከኛ ጋር ምን ችግር እንዳለበት አላውቅም። በሚገርም ሁኔታ እየጨቆነ ነው። ሌላው ደግሞ እኛ እንሽጥ፣ እንቁረጥ፣ እንፍለጥ አላልንም። ልማት ነው፣ ልማት ነው። በቃ የመንግስት ቦታ ነው፣ ጠባቂ ነን እኛ የመንግስት ጠባቂ ነን። የመንግስት ቦታ እንጠብቃለን። ስለዚህ ማንም ሰው ገብቶ እንደውም እኛ በጣም ማመሰግነውና እግዚአብሔር ይስጠው ማከብረው አቶ ጀማል፣ እኔ ይህን ጉዳይ አናውቅም። አቶ
ጀማል ማለት
ስራ አስኪያጁ፣ ኮልፌ ቀራኒዮ ስራ አስኪያጅ በጣም ጥሩ ሰው፣ በቃ ተስፋ የሰጠን እሱ ነው። እኛ ይሄን ጉዳይ እስካሁን ድረስ እኔ የማውቀው ጉዳይ የለም። እሺ ይሄን ለማንኛውም አንቺ ሂጂ፣ እኛ እንሄድበታለን፣ ሂጂ ወደ ቤትሽ። ሰኞ አናስተዳድሮም ያሉበትን ደብዳቤ ይዘሽልኝ ነኛል። ሰኞ ደግሞ ሲሄድ ወደ አቃቢ ሕግ ጋር ተላልፎላቸዋል። አቃቢ ሕጉ ጋር ሄዱ። ለአቃቢ ሕጉ እንዲህ እንዲህ ብለን አሁን እንደነገርኩሽ ስነግረው እሺ አላስተዳድሮም ያለውን ፍርድ ቤት የቀረባችሁበትን ደብዳቤ አምጪልኝ አለኝ። እሱን ይዤ ወስጄ ሰጠሁት። እዛን በኋላ 4000 ብር ቅጣት ትከፍላላችሁ፣ በ19 ፍርድ ቤት ቅረቡ ተብለን ነበር። አልቀረብንም። በጣም የሚገርምሽ አባቴ ሐሙስ ፍርድ ቤት ቀርቦ አርብ ሌሊት ታሞ አርብ ሌሊት 9 ሰዓት አባቴ አረፈ። በቃ እስከዚህ ድረስ ነው። እኔ የምለው ምንድነው መሰልሽ አቅም የለንም። በቃ አቅም የለንም። እንደምታይን ድሃዎች ነን፣ የሙት ልጆች ነን። እዚህ ግቢ ውስጥ እናት አባት ምንም ነገር የለንም። ራሳችን ተደጋግፈን የግል ስራ ሰርተን የምንተዳደር ሰዎች ነን። ይሄን የኢትዮጵያ ሕዝብ ይፍረደን። በቃ እኔ የምለው ሕዝብ ይፍረደን። ይሄ ሁሉ ሕዝብ ትወጣላችሁ ከቤት ነው የተባልነው፣ ወጥታችሁ ትወድቃላችሁ ነው የተባልነው። የኢትዮጵያ ሕዝብ ይሄን ይፍረደን። የት እንወድቃለን? እነዚህን ህጻናቶች ቢያንስ 10 ዓመት 20 ዓመት ያልሞላ ህጻናት የልጅ ልጅ ነው ያለው። የት እንወድቃለን? የኢትዮጵያ ሕዝብ ይሄን ይፍረድ። እኛ አሁንም ቢሆን መሬት የመንግስት ነው ነው የምንለው። ልማቱን እኛና አባታችንን ያለማል።
ቦታው ለመኖሪያነት ነው እንጂ እንዲተዳደሩበት አይደለም የሰጠናቸው። በመመሪያ ቁጥር 5/2011 መሰረት ቤት የሚሰጠው ለመኖሪያ ቤትነት ነው።
Exceptionally ለንግድ ቤት ምናምን ተብሎ ሊፈቀድ ይችላል። ውላቸው ላይ ግን እንዲኖሩበት ነው እንጂ ሌላ የገቢ ምንጭ የመተዳደሪያ ምንጭ እንዲሆን አይደለም። ስለዚህ በአንድም በሌላም ዛፍ ሊተከል ይችላል green ለማድረግ ሲባል ማለት ነው። ይሄ ደግሞ አሁን totally ይኸውልሽ ሁለት የሚጣረስ ነገር አለ። ለእናንተ ራሱ ቅሬታ ሲያቀርቡ ቦታችን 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 ለ50 ምናምን ዓመት የያዝ ነው ምናምን። Normally ቤቱ ሲወረስ ጀምሮ በ1987 ዓመተ ምህረት ቤቱ ሲወረስ ጀምሮ እነዚህ ሰዎች ነበሩ። ስለዚህ ለረጅም ዓመት ቤቱ ሊይዙት ይችላሉ። የቀበሌ ቤት በባህሪው ስለሚወረስ ማለት ነው። ሊይዙት ይችላሉ ለረጅም ዓመት። ይሄ ለረጅም ዓመት ያዙት ማለት ደግሞ የነሱ ነው ማለት አይደለም። ስለዚህ ክፍት ቦታው
የመንግስት መሆኑን እነሱ አልካዱም። የመንግስትነት ሆኖ መቆየት ግለሰቡ ወስዳለሁ ብሎ መከራከራቸውን ነው እየተቃወሙ ያሉት እነሱ።
እኮ መጀመሪያ ነበራ መጀመሪያ ክርክር ውስጥ መግባት አልነበረባቸው።
አዎ፣ መጀመሪያ እንዳልኩሽ ግን መጥተው ቅሬታቸውን አቅርበው ነበር። ወደ ፍርድ ቤት ከመቅረባቸው በፊት የቤቶች መንግስት ልማት አስተዳደሩ እንዲከታተልላቸው ቅሬታ አቅርበው ነበረ። ግን በአጠቃላይ አይመለከተንም ወይም ደግሞ ምላሽ አግባብ ያለው ምላሽ አለመሰጠቱ ነው የተናገሩት።
እንግዲህ በዚህ ልክ የመለሳቸው ሰው እኔ እስካለው ድረስ የለም። በተደጋጋሚ ሲመጡ ከእጃቸውን እንዲያወጡ ማለት እንዳልኩሽ ሲመጡ proper ጥያቄ የሚገባቸውን ጥያቄ አይደለም የሚጠይቁት። ቦታው የኛ ነው፣ ካርታ ስጡን። Even የትኛውም የአስተዳደር አካል ቤቱ ያለበትን ደረጃ የመከታተል ግዴታ አለበት። ሲሄድ ሁከት ነው የሚፈጥሩት። እዛ ቦታ ስትሄጂ ወይ ፖሊስ ይዘሽ ነው ወይ የጸጥታ አካል ይዘሽ ነው እንጂ ሁከት ይፈጥራሉ። ሁልጊዜም እዛ ሰው እንደታሰረ ነው ማለት እንትን አይደሉም። የሚገባቸውን መብት ለመጠየቅ አይደለም እኛ ጋር የሚመጡት። ሌላም ደግሞ ከጉዳዩ ጋር የማይመለከታቸውን ለምሳሌ አሁን ይሄ የክፍለ ከተማ ድረስ እየሄዱ ቅሬታ ያቀርባሉ።
መብታቸው አይደለም መጠየቅ?
አይደለም፣ መብታቸው አይደለም። አሁን እነሱ መጠየቅ የሚችሉት totally ቅሬታ ማቅረብ የሚችሉት በቤቱ ላይ እየኖሩ መብት አንፈጥርም ካልናቸው፣ ለምሳሌ የቤት እድሳት ከከለከልናቸው፣ መጸዳጃና ኩሽና ቤት ከከለከልናቸው፣ ማዕድ ቤትና መጸዳጃ፣ እነዚህን የመሳሰሉ issue ዎች አሉ። እኛ የምንመልሳቸው አናዋውልም ካልናቸው፣ ውላቸውን ያለ አግባብ እንዲቋረጥ ካደረግን፣ ተያያዥ issue ዎች አሉ። በመመሪያ ቁጥር 5 2011 መሰረት ወረዳ የሚፈጥራቸው መብቶች አሉ። እነዚህ መብቶች አንፈጥርም ካልናቸው ነው ለቅሬታ ሊሄዱ የሚገባው እንጂ የመንግስት ቦታ የኛ ነው በሚል ተከራክረው የነሱ ማድረግ የሚችሉበት ምንም means የለም። እንዳልኩሽ ክፍት ቦታዎችን የሚያስተዳድረው ከተማው ነው። ከተማው ነው፣ አስተላልፈናል። በቃ እኛ ውጡ፣ እጃችሁን ከዚህ ያስወጡልን ብለን case ኡን እኛ ይዘነዋል። Still በፍርድ ቤት ክርክር ላይ ነው ያለው። ስለዚህ አሁንም አሁንም እጃቸውን ከዚህ ጉዳይ ላይ እንዲያስወጡልን ነው። ካልበለዛ በአንድም በሌላም የመንግስትን ጥቅም የሚያሳጣ ነገር ካደረጉ እነዚህ ሰዎች የመጀመሪያ ስራችን የእነዚህን ሰዎች ውል ማቋረጥ ነው። ምክንያቱም በተደጋጋሚ ነግረናቸዋል። በተደጋጋሚ እኛ ጋር ሲመጡ በተደጋጋሚ ነግረናቸዋል። እንትን ለሚሉት ከዚህ በፊት ይላሉ። Normally እኔ ጋር መጥተው ማይወነጅሉት ሰው የለም፣ ማስረጃ የላቸውም እንጂ ሰተን ነበር፣ መጥሪያ ሰተን ነበር ምናምን ይላሉ። በመሰረቱ መጥሪያ ስትሰጪ ሶስት ምስክር ባለበት መጥሪያው ላይ ፈርሞ ነው ሰው የሚሰጥሽ እንደዚህ ቀሪ ብሎ ማለት ነው። ስለዚህ እንደዚህ አይነት ማስረጃ ካላቸው ያምጡና ያ ሰው አስተዳደራዊም ሕጋዊ በሆነም አካል ይጠየቅ እንጂ አየር ላይ ሰተን ነበር መተን ነበር ምናምን የሚሉት ነገር ከእውነት የራቀ ነው።
መልካም። ስለዚህ የሚመለከተው አካል የሚከተለውትን ትዕዛዞች አዞም ቢሆን ችግሩን እንዲፈታላችሁ ነው ዋናው ጥያቄያችሁ ማለት ነው። ከዚህ በፊት ከዚህ ግለሰብ ጋራ ጸብ ነበራችሁ ወይም ደግሞ በሁኔታውን በሰላማዊ መንገድ ለመፍታት ሙከራ አላደረጋችሁም?
እኛ በሚገርም ሁኔታ ቤተሰብ ነን፣ አብሮ አደግነን። እኛም ያደግነው እሱ ጋር ነው። አንድ ላይ ነው ያደግነው። ድሮ ይሄ ሰፈር የለም፣ ጫካ ነው። አብረን አብሮ አደግነን፣ አንድ ሰፈር ነን።
አደጋ ቢደርስብን ምንደርስ የሚደርስልን፣ ክፉ ነገር ቢደርስብን ምንደርስለት ሰው ነን። የመሬት ነገር መጣ፣ ይሄ ሁሉ ሲወረር የት ነበረ ይሄ ሰውዬ ነው። እኔ አሁን በሚገርም ሁኔታ ይሄ ሀገራችሁ ግቡ፣ አዲስ አበባ ምን አላችሁ እዚህ እናንተ ሰላሌ ነው ሀገራችሁ፣ ሀገራችሁ ግቡ። አባቴ ከሰላሌ ፍቼ አዲስ አበባ ሲመጣ ክቡር ዘበኛ ተቀጥሮ ነው የመጣው። አባቴ የጃን ኃይለ ሥላሴ ቅጥር ነው። በኢህአዴግ ነው ጡረታ ያወጣው። ከዛን በኋላ ቺን አጠናክሮ ማልማት ጀመረ። እነሱ እዚህ ሀገር ተወልደው ምን ሰሩ? ልልሽ የፈለግኩት ምንድነው፣ እኔ ምን ሰሩ ሳይሆን ይሄ ሁሉ ህዝብ ሲወረስ ይሄ ሁሉ እሱ እንግዲህ ከሰላሌ ፍቼ መጤ ነው ብሎ ሰደበና ከሰላሌ ፍቼ መጥቶ ይሄን ሲያለማ የኔ አባት የት ነበረ? አንድ ዛፍ ከኛ ጋር እንኳን ተክሎም አያውቅም። ምንም አይነት በዚህ ሲያልፍ እንኳን አስተያየት እንኳን ሰጥቶን አያውቅም። እንዲህ ነው እንኳን የሚል ነገር የለን። ደህና ዋላችሁ፣ ደህና አደራችሁ። አሁን ከጊዜ በኋላ አሁን በቅርብ ጊዜ የመጣው ነገር እኛ አናውቅም። በቃ ውጡ ትሄዳላችሁ፣ ሚዲያ እንዳትሄዱ ነው ያለኝ ልጁ። ሚዲያ እንዳትሄዱ፣ ፖሊሱ አጠገብ ያለ ፍርድ ቤት ሚዲያ እንዳትሄዱ፣ 5 ሜትር ገባ ብለን እንሰጣችኋለን ለእናንተ 5 ሜትር ካለን እኛ የመንግስት ቦታ አንተ የምትሰጠን ምን ስለሆንክ ነው?
ማን ነው እንደዚህ ባዩ? ማን ነው?
ልጁ የከሳሹ ቤት ፍጹም ከበደ ገባ ብለን እኛ 5 ሜትር እንሰጣችኋለን። ይሄን ነገር ሚዲያ እንዳይሰማ አልኩት። እኔ አልኩት መሬቱ እንዳለ የመንግስት ነው ያለውን እላዩ ላይ ያለውን ልማት መንግስት ይወስደዋል እንጂ አንተማ አትወስደውም አልኩት። አንተማ አትወስደውም፣ እኛም አንወስደውም። እኔ እንደውም እላፊ ሁሉ ተናግሬዋለሁ። ምን የሚመለከታችሁ ነገር አለ እዚህ? አንተማ አትወስደውም፣ እኛም የመንግስት መሬት ከእናንተ ጋር ሸንሽነን የምንካፈልበት ምክንያት የለንም ብዬ ከልጁ ጋር በዚህ ተስማማ። ለሌሎች ወንድሞችና እህቶች ንገሪያቸው፣ 5 ሜትር ገባ ብለን እኛ አንጥላችሁም፣ ልክ እንደ ራሳቸው ንብረት ማለት ነው። የመንግስት ንብረት አንጥላችሁም፣ እንሰጣችኋለን። እንዴ እንሰጣችኋለን ማለት ምንድን ነው? የመንግስት እኮ ነው መሬቱ። ለእኛ አንተ የምትሰጠን ምንድን ነው? እናንተ እኮ የማታውቁት ነገር አለ። እኛ ሁሉን ነገር ጨርሰናል፣ አትችሉንም ማለት ነው። በቃ አቅም የላችሁም። አሁንም ቢሆን አንችላቸውም። አቅም የለንም፣ አቅም የለንም። እኛ እንደ ነብሰ ገዳይ አፈሙዝ ተደቅኖብን ነው የሚለካው። አፈሙዝ ተደቅኖብን ነው የሚለካው ግቢው። ልኬት አናስለካም ስንል አፈሙዝ ተደቅኖብን ነው የሚለካው። ይሄን የሚመለከተው አካል እንደው እግዚአብሔር እውነት ነው የምልሽ፣ እግዚአብሔር ሰማይና ምድርን የፈጠረ አምላክ እግዚአብሔር ይፍረድ ይሄንን። በቃ እውነት አቅም የለንም። አሁን ዳነ የእውነት አቅም የለንም፣ የምንታገልበት አቅም የለንም። ወደ መንግስትና አቅም ያለው ወደ እግዚአብሔር ወደ መንግስት አቤት እንላለን።
መልካም። እኛም ያሉንን ሀሳቦች ጠቅላላ ለማድረግ አንጻር ይሄኛው ቦታ ይዞታ የሚመለከተው መንግስት ነው ከተባለ ይሄን ያህል ጊዜ መንግስት ሲለማበት ምንም ጥያቄ አላቀረበም ነበረ እና ቀጥታ ይሄ ባለ ሀብት ወይም ያላችሁት ግለሰብ ይሄ ቦታ ይዞታ ይመለከተኛል መውሰድ እፈልጋለሁ ካለ በኋላ ከመንግስት ጋራ ንክኪ አድርጎ ወይም ደግሞ ግንኙነት አለው ብላችሁ ታስባላችሁ?
እኔ አላውቅም። እኔ አሁን ከመንግስት ጋር እንዲህ ግንኙነት ይኑረው በምን ይሂድ እንዴት ይሂድ አናውቅም። ቀጥታ አባቴ ከሞቱ በኋላ ሁለት ጊዜ ፍርድ ቤት ቀርቤያለሁ። ሁለት ጊዜ ማለት ነው። ግን ሁሉ ጊዜ ምኑም ንግግሩም የሆነች ክፍል ውስጥ ነው የሚገባው። ዳኝነቱ የሚሰጣቸው ለእነሱ ነው። ምንድን ነው መሰለሽ ይሄ ሰውዬ በድንበርተኛ አንገናኝ፣ በወሰንተኛ አንገናኝ፣ በጉርብትና አንገናኝ፣ በመሀላችን መንገድ አለ። ምን ፍለጋ በቃ እንዳልኩሽ አቅም የላቸውም። አሸንፏቸዋለሁ። አቅም የላችንም፣ እኛ አቅም የለንም። አሁንም የኢትዮጵያ ሕዝብ ይፍረድን ነው። ከመንግስት ጋር የሚኖረው ከቀበሌ ጋር የሚኖረው የምናውቀው ጉዳይ የለም። ብናውቀው እኛ መጀመሪያውን እዚህ ውስጥም እዚህ ድረስም አንሄድም። እኔ አላውቅም ምን እንደምል ራሱ አላውቅም። በቃ ቃላት ያጥረኛል። ለእነሱ እግዚአብሔርም ሆነ የኢትዮጵያ ሕዝብ የእነሱን ጉዳይ እግዚአብሔር ይፍረድ። እነሱንም ሆነ እኛንም። አንቺ አንድ ቅጠል ሳይሽጥ መጥቶ የአባቴ መሬት ነው ሲጀምር ቤቱ የተገኔ ጋዲሳ ነው። እነሱን ለማዋኬን የሚባል ነገር የለም እዚህ ጋር መንግስት የወረሰው ከተገኔ ጋዲሳ ነው። ሲቀጥል ይሄ ባዶ ቦታ ነበረ ያለማበት ደበሌ ግስላ ነው። እኛ የምንኖረው የመንግስት ቤት ውስጥ ነን፣ ተከራይ ነን። እስከ ተከራየን ድረስ የመንግስትን ንብረት ልንጠብቅ ግድ ይለናል።
እኔ የምናገረው አባታችን ብዙ ነገር ሲለፋ ሲደክምበት በቃ የሰው ፊት እየገረፈው ብዙ ነገር በቃ እህል እንኳን አይበላም፣ እጁ ተላልጦ መጥቶ እህል ሳይበላ ይሄን ሁሉ መሬት ያለማው የአባታችን አሉ ወረዳ ሲሰሩ የነበሩት አስተዳደሮች እነሱ በሙሉ ምስክርነት አሉ ሲመሰክሩ የነበሩት ማለት ነው። ለምን አይገባቸውም ነው እነሱ እያሉት ያሉት። አባቴ ግን እየራበው እየጠማ ከወታደር ቤት እየመጣ ነው። ይህም ቦታ አካባቢ እንዳለ ያለመው ምንም የሚገባ መብት የላቸውም። አቶ ፋሲካ የምትባል የወረዷ እና ማን ነበረ እንትና ጋር ሄድኩኝ የባለ ጉዳይ ቀን እዛ ወረዳ የባለ ጉዳይ ቀን ሲሄድ እንዲህ እንዲህ ነው፣ ለምንድን ነው እናንተ ስል ውከት ሲኖር ብቻ ነው እናንተ እኛ ጋር የምትመጡት፣ እግድ አውጥተንበታል፣ አርፋችሁ ተቀመጡ፣ ምንም ነገር የሚያገባችሁ ነገር የለም ማለት ነው። የባለ ጉዳይ ቀን ገብቼ እዛ ስናገር ከዛ እሺ እና ምን እናድርግ ስንል እናንተ ስትከሱ ነበር። ትክክል ተከሳሽ ነን፣ ሁለተኛ ተከሳሽ ነን። አባቴ ደግሞ ህግ አዋቂ ነው፣ ስለ መንግስት ያውቃል። ተከሷል፣ መጥሪያ ተሰጠው፣ ሄደ፣ ይቀርባል። ወረዳው ግን ነበር መቅረብ የነበረበት። አባታችን ታዲያ በግዳጅ ይቀርባል። እኛ እስከ ዛሬ ድረስ ይሄን ሁሉ የምንሆነው ይሄን ሁሉ ምን የምንለው ክብር ከንቲባዋ ዛሬ ነገ ሳትል የመንገደኛ አንስታ ጎዳና ላይ የወደቀውን አንስታ ሁሉን ታስተካክልና ቦታውን ትሰጣለች። ክብር ከንቲባዋ እኔ አደራ የምላት ለክብር ከንቲባዋ ነው። በቃ እዚህ ጋር የኛ እናትም የለንም አባትም የለንም፣ እኛ ዘመድም ወገንም የለንም። እግዚአብሔር ነው ለእኛ ዘመድና ወገን ያለን። ክብር ከንቲባዋ ዛሬ ነገር ሳትል ፍርድና ውሳኔ እንድትሰጠን እንፈልጋለን። ለምን ለእኛ ድረሱልን ነው የምንለው። እኛ የጎዳና ልጅም ሰብስባ ቦታ እየሰጠች ነው አይደለም። እኛ ዛሬ ተበትነን አደባባይ ይሄን ሁሉ ልጅ ይዘን እንዳንወጣ እና እኔ የምለው ምንድነው የወይራ ህዝብ ያለን የወይራ ህዝብ ጠቅላላ ይፋረደን። እኛ ምንም ነገር ቦታው መብት የለውም። ይሄ ድር ቤት ነው የድሩ ወሰንተኛ ነው ብሎ ነው ደበሌ ግስላን ያወጣልን። እሱ ባጠገባችንም አይኖርም፣ በምናችንም አይኖርም። ጠዋት ፖሊስ፣ ማታ ፖሊስ፣ ክፍለ ከተማ መሐንዲስ፣ ለሱ የሚታዘዝለት መሐንዲስ ለምንድን ነው ለአንድ ግለሰብ ይሄ ሁሉ መሐንዲስ እየመጣ ፖሊስ እየመጣ ለምን ያስፈራራላል? እኛ እኮ ይሄንን መንግስት ነው እየከፈለው ፖሊስም የሚኖረው። ለአንድ ግለሰብ ይሄ ሁሉ ፖሊስ መሳሪያ ታጅቦ ሬዲዮን ተይዞ ዙሪያ አጥራችንን ልክ ሬሳ ከቤታችን ነፍስ እንዳጠፋ ሰው ተከበን እችን ይሄ መሬት ለመውሰድ ይሄን ሁሉ የምንደረገው ኢትዮጵያውያን ዜጋ ነን። እኔ የምለው አሁንም ቢሆን ይሄንን ዛሬ ነገ ሳትል ክብር ከንቲባ ይሄንን መላ ይስጡ። ለምን ልንሞት ነው፣ ሊጨርሱን ነው፣ በቦምብ እንታልቃላችሁ እንባላለን። እነዚህ ልጆቻችን ነገ ትምህርት ይጀምራሉ። መንገድ ላይ ልጆቻችንን ቢገሉብን እኛ ደማችንን የኢትዮጵያ መንግስት ይጥረግልን። እኛ ነገም ሆነ ዛሬም ብንሞት የኢትዮጵያ መንግስት ደማችንን ይጥረግልን። ካለነሱም ገዳይም የለንም፣ ካለነሱም ምንም የለንም፣ ጠላት የለንም። ለምን እኛ ነገ ልጆቻችን ተማሪ ናቸው፣ ወጥተው ይገባሉ። ነገ እንቅፋት አይደለም ልጆቻችን አንድ ነገር ቢሆኑ ከነሱ ውጭ ገዳይ የለንም። አሁንም ቢሆን እኛ ከነቶ መርሼ ለማው ገዳይ ውጪ ልጆቻችን የሚነካብንም ጠላት የለም። እያስፈራሩን ነው፣ እየዛቱብን ነው፣ መቀመጫ እያጣን ነው። ለምን እኛ እዚህ ጋር ነጻነት አጥተናል። ክብር ከንቲባ የኢትዮጵያ ሕዝብ የወይራ ሕዝብ እውነትን ይዞ ይፋረድልን ነው እኔ የምናገረው።
መልካም። ከዚህ በተጨማሪ ቅድም ከቀረጻ በፊት ይሄ ቦታ ከዚህ ቦታ ውጪ የምንኖርበት ቤት አይነካም ብላችሁ ነበርና መንግስት ይሄኛው ቦታ ያስፈልገኛል ብሎ እናንተ መኖሪያ ቤታችሁ አይነካም፣ ይሄ ቦታ ያስፈልገኛል ወስደዋለሁ የሚል ከሆነ እናንተ በቂ ማስረጃ እናንተ እንደሚያስፈልጋችሁ በቂ ማስረጃ ማቅረብ ትችላላችሁ?
በቂ ማለት እንዴት?
ማለት ይሄ ቦታ እንደሚያስፈልጋችሁ መኖሪያ ቤታችሁ አይነካባችሁም፣ ነገር ግን ይሄ ቦታ ይፈለጋልና በመንግስት መወሰድ አለበት የሚል ሀሳብ ካቀረበ ወይም ደግሞ ይሄ ለዚህ ለተባለው ግለሰብ ይሄ ቦታ ከተፈቀደለት እናንተ በቂ ማስረጃ ማቅረብ ትችላላችሁ? ይሄ ቦታ ስለ አስፈላጊነቱ ለእናንተ ስለሚያስፈልገው ነገር ማቅረብ ትችላላችሁ?
አዎ። ለምን ዛፉ የራሳችን ነው፣ መሬት የመንግስት ነው። ዛፉ የራሳችን በልጅነት ውሃ ቀርተን ኮትኩተን ያሳደግነው። አንድ እዚህ ጋር አንድ ስንጥር እዚህ ጋር አልተከልም ባለቤቱ ምንም ነገር የለውም። እሱ እዚህ ቦታ ላይ እሱ ምንድነው ከወረዳ ውስጥ አሉት አንዳንድ የሚረዱት፣ ከክፍለ ከተማ ውስጥ የሚረዱት አንዳንድ አለ። ከሰውየው ጋር ግንኙነት ያላቸው family ዎች አሉ። ያን እነሱን እየተመከተ ነው እንጂ እኛ ቦታ ላይ መርፌ ስንጥርም ማግኘት አይችልም። ለምን እኔ ዛሬም የምለው ነገም የምንለው የኢትዮጵያ ሕዝብ ይፋረደን። እኛ ልንወርቅ ነው፣ ልንበተን ነው። ለምን ይሄን ቦታ አባታችን እየሸጠ ጡረታ ወጣ። ጡረታ ከወጣ በኋላ እየሸጠ እኛን የሚያሳድገን ቦታ ነው። ዛፉን እየሸጠ ወረዳው እየደገፈው እየፈቀደለት እኛ እየሸጠ ለእኛ የሚያስተዳድረን ቦታ ነው። አባታችንም ጡረተኛ ነው። ይሄን ሸጠው ነበረ ወረዳው እየፈቀደለት መተዳደሪያው ነበር አባታችን። ሌላ መተዳደሪያ የለውም። እኛም ከጥንት ጀምረን እንጨት ሽጠን ጉቶ ሽጠን ቤተል ድፍን ጫካ ነበር፣ ደን ነበር። እኛ ብቻ ነበር እዚህ ጫካ ውስጥ የኖር ነው። ጅብ ነበር ያለን በዛን ሰዓት እና ሁሉም በቃ የወይራ ህዝብ ይፋረደን። ውሸት አይደለም፣ ይሄ እውነት ነው። እንጨት በወገባችን ተሸክመን አምጥተን ሽጠን ነው ቅርንጫፍ የሚባል ወደ ልደታ እየሸጥን ዛሬ ለዚህ በቅተን አድገን የልጅ ልጅ ሁሉ ወልደን 48 ነን እዚህ ግቢ ውስጥ የምንኖረው።
ዛሬ አሁን ስለሌሉ ነው እንጂ ሁሉም ቀን ስራ ምኑ ተባራሪ ወጥቶ ነው እንጂ ይሄ ግቢ አይታይም ነበር ብታያቸው ኖር ቢኖሩ። እና እኔ የምለው ምንድነው፣ ክብር ከንቲባዋ ዛሬ ነገ ሳይሉ ይህንን ውሳኔና መብት ይስጡ። ይህንን
ቅድም እንደነገርከኝ ከሆነ ከፍርድ ቤቱ ጋር ተያይዞ የተለያዩ ምላሾችን በተለያየ ወቅት ፍርዶችንም ተሰጥቷቸዋል እና የፍርድ ቤቶችን ምላሽ በተመለከተ እና ያላችሁ አስተያየት እናንተም ያደረጋችሁት ሂደት ምን ነበረ? እስቲ።
እኛ በዛ ሰዓት ምስክሮች አስመስክረናል። የአካባቢ ሰዎች ትልልቅ ሰዎች ናቸው። ምስክሮች አስመስክረናል። በሰዓቱ እንደውም የቀበሌ ሊቀመንበር ዋና የነበሩ ሰውዬ ናቸው። ይሄ ቦታ አባታችን ሲተክልበት ሲያጥረው ምናምን የሚከንት የሚሉት ሰዎች ነበሩ። የመንግስት ቦታ ነው ምናምን እያሉ የሚቃወሙ ሰዎች ብዙ ጊዜ እንደውም ሲያጥረውም አጥሩን አፍርሰው እዛ ግቢ ከተውታል። እና እነሱ እንዴ የዛኔ ደበሌ ነው ይሄንን ዛፉንም ተክሎ ይሄን አጥሩንም አጥሮ ደበሌ ነው ቁጭ ይሄን ቦታ እሱ ነው የሚተዳደርበት የእሱ ቦታ ነው ሲሉ ፍርድ ቤት ምስክርነት ሰጥተውናል። አቶ ችግር የለም አቶ ባሻ ረጋሳና ወርዶፍ አቦሰጥ አበራ ጆቴ። አቶ ባሻ ረጋሳ የቀበሌ ሊቀመንበር የነበሩ ናቸው። ከሳቸው በኋላ ደግሞ አቶ አበራ ጆቴም ከሳቸው በኋላ የነበሩ ናቸው ሊቀመንበር። ወርዶፍ አቦሰጥ ደግሞ አብዮት ጠባቂ ነበሩ በደርግ ጊዜ። እነሱ መስክረውለታል። የሰፈር ሰው ምስክር አቅርቡ ተባለ። ምስክር አቀረብን። ምስክሮቹ እነሱ ናቸው። ወረቀቱ ላይም አለ አሁን ምስክርነት ዛፉን ተክሎ ቦታውን እየተንከባከበ ከቦታው እየተጠቀመ ቦታውን እየሸጠ ድንችና ሽንኩርትም እያፈራ እየሸጠ እየተጠቀመ ያለው እሱ ነው ሲሉ ፍርድ ቤት ሄደው እነሱ ቃላቸውን ሰጥተውልናል።
ስለዚህ ምስክሮች በቂ ምስክሮች ለፍርድ ቤት ማቅረብ ችላችኋል። ከዛም ባሻገር ደግሞ እዚህ አካባቢ ላይ ስለ ነዋሪነታችሁ ብዙ የሚያውቁ ሰዎች አሉ ነው።
የአካባቢው ሰው እንዳለ የወይራ ሰፈር ሰው እዚህ አካባቢ ያለ ወይራ ሰፈር ድፍን ቀራኒዮም ያለ ህዝብ ይመስክር። እኛ እዚቹ ተወልደን ያደግን እኛ እዚቹ ነው የኖርነው፣ እዚሁ ቤት ነው የኖርነው። ይሄን አካባቢ እንዴት እንደያዝ ነው ይሄን ቦታ ጅብ ነበር የሚወልድበት። ከጅብ ጋር ተጋፍተን ነበር። ሌላ ቤት የለም። የመጨረሻው ቤት ከወይራ ሰፈር ጠቅላላ የመጨረሻው ቤት ይሄ ቤት ነው። መጨረሻ ላይ ያለ ቤት እንዳለ ህዝቡ ይመሰክራል። ህዝብ ነው ወደ እናንተ የሚላክን። እኛ አካሄዱ ጠፍቶብን በቃ ድንዝዝ ብለን ቁጭ ብለናል። ህዝብ ውጡ፣ ሚዲያ አለ። ለምን ለሚዲያ ወጣችሁ አትናገሩም? ለሚዲያ ስትናገሩ እላይ ይደርሳል። እላይ ሲሰሙት ደግሞ ይሄን ነገር ስንት ለድሃ እንባ የሚጠርጉ ሰዎች አሉ። ስንት የድሃን እንባ በምን እናብስ ብለው ስንት የወደቀ ሰው የሚያነሱ ከመንገድ ላይ ያሉ፣ ቤት የፈረሰባቸው የሚሰሩ አሉ። እዚህ ክፍለ ከተማም እኮ አሉ። እነሱ ጋር ስላላስደረሷችሁ እንጂ እነሱ ጋር እንዳደርሱ ስላላረጓችሁ እንጂ እዚህ ክፍለ ከተማ ራሱ ገብታችሁ እከሌ እከሌ የሚባል ሰው ገብት እንዲህ እንዲህ ብትሉ መፍትሄ ይሰጧችኋል። እናንተ ለምን ዝም ብላችሁ ተቀመጣችሁ? ይሄን ነገር ለሚዲያ አሳውቋል። እሺ አልና የቀበሌው ሊቀመንበር ሄደን እንዲህ እንዲህ ነው ምናምን ብለን ስናናግረው እሺ ወይ ወደ ላይ የምንሄድበትን ከዚህ በ step ነው የሚኬደው ብለውናል። አቶ ጀማል ጋር የምንገባበትን ነገር ንገረን ስንለው እንዴ እሱማ ያውቀዋል፣ አውቆ ነው አያውቀውም። እሱ በፍጹም እሱማ ያውቀዋል። ከሱ ጋር እኮ ወርደን መጥቼ አሳይቼዋለሁ አለ። በፍጹም እሳቸው አያውቁትም። አቶ ጀማል ጭራሽ የሚያውቁት ነገር የለም። እሱ ግን ሲናገር የተናገረው እኛ እሱ ጋር ስንደርስ መፍትሄ እንደሚሰጠን ያውቃሉ። እሳቸው እግዚአብሔር ይስጣቸው። አሁንም መልካም ሰው ናቸው። በጥሩ መልኩ ነው ያስተናገዱን፣ በጥሩ መልኩ ነው እንትን ያሉ አቶ ጀማል። ለእሳቸው ስናደርሰው ነገሩን ስንነግራቸው እህቶቼ ነበር ሄደው የነገሯቸው። እንደውም ተስፋ ውስጣችን ዘሩብን። ችግር የለም ይሄማ የመንግስት ቦታ ነው፣ እኔ በቃ ይሄን ቦታ አላቅም ነበረ እና ወደ አቃቢ ሕጉ ቢሮም የመሩን እሳቸው ናቸው። እሳቸውን በዚህ ማመስገን ፈልጋለሁ። እግዚአብሔር ይስጣቸው። አሁንም እስከ መጨረሻው ቆመው ቢታገሉልንና ይሄን ነገር ጉዳዩን ተከታትለው መጨረሻውን ቢያሳዩን ደስ ይለናል።
እንግባባ። Totally ጉዳዩ ከቤቱ ጋር አይገናኝም። ቅድምም ብለናል አይደል? Totally ጉዳዩ ከቤቱ ጋር አይገናኝም። ከግለሰቡ ከመርሻዬ ለማ ከነመርሻዬ ለማ ጋር ያለው ክርክር ክፍት ቦታን በሚመለከት ነው። ይሄ ክፍት ቦታው ላይ ፍርድ ቤት ውሳኔ ቢያሳርፍም እንኳን እነሱ ምንም እነሱ ጋር የሚደርስ መፈናቀል ምናምን የሚባል ነገር የለም። ቤቱ totally ከክርክሩ ከቤቱ ውጪ ነው። ቤት ውስጥ የሚያስገባው ነገር የለም። እንዳልኩሽ ለወሬ ማጣፈጫ በቃ እንትን እንዲባል ነው እንጂ totally አይገናኝም ከእንትኑ ጋር ከቤቱ ጋር አይገናኝም ክርክሩ። ክርክሩ ክፍት ቦታ አለ በዛፍ የተሸፈነ 1500 ካሬ የሚሆን በግምት 1500 ካሬ የሚሆን ቦታ አለ። እሱ ላይ ነው የሚከራከሩት እንጂ ከሳሽም ተከሳሽም ቀጥታ ከቤቱ ጋር ምንም የሚያገናኘው ነገር የለም። Even አልኩሽ እኮ እየተከራከርን ነው። ውሳኔ ራሱ ቢያርፍበት ቤቱ ቦታው ላይ ከነሱ ጋር ምንም የሚያገናኘው ነገር የለም። ስለዚህ ይሄ ከቤታችን ልንወጣ ነው ምናምን ምናምን እያሉ የሚያወሩት ነገር ዝም ብሎ አየር ላይ የሚወራ ወሬ ነው። ምንም እንትን እየተባለ አይደለም። እንትኑ ቦታውን አናስተዳድርም ብሎ የጻፈው አካል የመጀመሪያ ደረጃ የጎዳው መንግስትን ነው፣ እነሱን ሳይሆን አስተዳደሩን ነው የጎዳው። ስለዚህ እኛ በአስተዳደራዊ በተለያዩ በወንጀልም በሰነድ ማጭበርበርም እኛ እንጠይቀዋለን። እየጠየቅነውም ነው፣ process ላይ ነን። ስለዚህ የመንግስት ቦታ ተወሰደ ብለው በዚህ ልክ እነሱ የሚነካቸው ነገር የለም። አንዳንዴ ብዬሻለሁ እኮ ቅድም፣ ስትጠይቂም ስትጠየቂም ከመብትና ጥቅም ጋር የተገናኘ ነገር ነው። እነሱ መብትና ጥቅም ሳይኖራቸው ሰበር ድረስ ሄደው ምንም አይነት valid ማስረጃ ሳይኖራቸው ተሸንፈዋል። አሁንም ቢሆን ስለዚህ ግለሰብ ምንም የሚመለከታቸው ነገር የለም። እነሱ የመንግስትን ጥቅም ነው ያሳጣው አናስተዳድረውም ብሎ መጻፉ። ስለዚህ መንግስት በተገቢው መልኩ ይጠይቀዋል እንጂ ከእነሱ ጋር ምንም የሚያገናኘው ነገር የለም። አሁንም ቢሆን ከዚህ ነገር ውስጥ እጃቸውን ቢያስወጡ የተሻለ ነው።
ይሄ ቦታ ከብቶች የሚያድሩበት ነው፣ የሚኖሩበት ቤት ነው። ያው በክስ ላይ ስላለን ወረዳው ፍቃድ አልሰጣችሁም ብሎ ስላለን ይህንን ቦታ ያቸው እግራቸው ተቆራርጦብናል። በጎቹ ይኸው የሚመስለው የከብት ቦታ ነው፣ ፍቃድ አንሰጥ ብሎናል። በክስ ላይ ስላላችሁ ፍቃድ አንሰጥም ብለው አለን ወረዳው። የበጎቹ ሽታ ይህ ህጻናቶችም እየታመሙብን ነው። ቆዳቸው በቃ እየተላላጠ እየበሰበሰ ነው፣ ሸተተ እና ይህንን ነገር ማን የሚመለከተው አካል በአስቸኳይ ለእንስሳ ቦታ እንዲሰጥልን። በጎቹም እየታመሙብን፣ ልጆቹ ህጻናት ግቢ ህጻናት ብቻ ነው እየታመመብን ነው፣ ቆሳስለዋል። እግራቸው ሁሉ መሄድ አይችሉም። ይህንን ለሚመለከተው አምላክ እንትን ይህን እንዳለ አይቶልን በአስቸኳይ ቦታ ፍቃድ እንዲሰጠንና እንድንሰራላቸው የእንስሳ ነገር ነውና።
በድንበርም በምንም አንገናኝም።
ምንም እሱ ቀጠና 1 ነው፣ እኛ ቀጠና 6 ነው።
ይህ ነው መሰለኝ እሱ ቤት።